ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com በድረገጾቻችን ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ እንጋብዞታለን። እዚህ ያለሁበት ቦታ እንዴት እንደደረስኩ አውቃለሁ። ምክንያቱም በመንገዴ ሁሉ ብዙ መማር ስለቻልኩ ነው። ጋብርኤል የመጀመሪያ ጨዋታውን ካደረገ በኋላ ያሳየው እድገት እጅግ አስደናቂ ሊባል የሚችል ነው። የእግር ኳስ ሕይወቱ ከብራዚሉ ሁለተኛ ዲቪዚዮን ክለብ አቪያ ወደ ሊግ ዋን ተሳታፊው ሊል በታዳጊነት እድሜው ከፍ ያለው በቶሎ ነው፣ በ20 ማለት ነው። ከዚያን ጊዜ ጀምሮ ከዓለማችን ምርጥ የመሃል ተከላካይ ስፍራ ተጫዋቾች አንዱ መሆን ችሏል። አሁን 27 ዓመቱ ላይ የደረሰው ብራዚላዊ የብቃቱ ጫፍ ላይ እንደሚገኝ በድፍረት መናገር ይቻላል። ነገር ግን አሁን ብዙ ሊማራቸው የሚገቡ ነገሮች እንዳሉ ይናገራል። ከዊሊያም ሳሊባ ጋር የተቃራኒ ቡድን ተጫዋቾችን ማቆምና የቆሙ ኳሶችን በመጠቀም ለቡድኑ ተጨማሪ ጎሎችን ማስቆጠር ይፈልጋል። ግዙፉ ጋቢ ከሳምንት ሳምንት ለቡድኑ ያለውን ወሳኝነት ማሳየት ተቀዳሚ ፍላጎቱ ነው። ለሳኦ ፖሎ ተወላጁ ምንም ነገር ቀላል ግን አይደለም። መሰረታዊ የሆኑ ነገሮችን መማር ዋነኛው ጉዳይ መሆኑንም ይገልጻል። የተፎካካሪነት ስሜት አስፈላጊነትን የተማርኩት ገና በጊዜ ነው። እግር ኳስ ተጫዋች መሆን መቻል ለእኔ ትልቁ ህልሜ ነበር። ጠንክረህ ካልሰራህ ደግሞ ህልምህን እውን ማድረግ እንደማትችል ተረድቻለሁ። የመጀመሪያ የተማርኩት ነገር በየቀኑ ካልተማርክ ስኬታማ መሆን እንደማትችል ነው። ለጋቢ ሁልጊዜም ቢሆን የእሱ ትልቅ ተጽዕኖ ፈጣሪዎች ወላጆቹ ናቸው። በልምምድ ሜዳ ሁልጊዜም ያበረታቱኛል። አንዳንድ ጊዜ ረጅም መንዳት ግድ ይለዋል። የራሱ ስራም አለው። ነገር ግን ወደ ልምምድ ሜዳ ስጓዝ የሚያደርሰኝ እሱ አባቴ ነበር። በወቅቱ ይህ ነገር ለህይወቴ እጅግ አስፈላጊ እንደሆነ ገና በጊዜ ተረድቻለሁ። በቶሎ ጋቢ ብራዚልን የሚለቅበት ጊዜ ግን መጣ። የእግር ኳስ ህይወቱን ህልም የሚያሳካበት ማለት ነው። ከአውሮፓ ጥሪ ደረሰው። በተለይም በ French ሊግ ዋን በ top division ከሚጫወተው ሊል። ወደ ፈረንሳይ ሳመራ ዕድሜ 18 ወይም 19 ቢሆን ነው። መጀመሪያ የመጣሁት በራሴ ነው። ለእኔ ያልተጠበቀ አይነት ነበር። ከዚያ በኋላ እናትና አባቴ መጡ። ሊልን እንደተቀላቀልኩ በፍጥነት ፈረንሳይኛ መማር ጀመርኩ። በዚያ በወቅቱ ፖርቹጊዝ የሚናገሩ ሰዎች ብዙ አልነበሩም። በቡድን ውስጥ አንድ ወይም ሁለት ቢሆኑ ነው። ይህ ግን ለእኔ በጣም አስፈላጊ ነበር። በየቦታው ስጓዝ ለትርጉም Google Translate ያስፈልገኝ ነበር። መልሼ ሳስበው ግን ቅጽበቱ መጥፎ የሚባል አይደለም። አሁን የደረስኩበት ደረጃ የደረስኩትም በዚህ ምክንያት ነው። የመማር ሂደቱ ወደ ክሮኤሽያ ያመራበትን የጥቂት ጊዜ ውሰት ውልም ያካትታል። የሊልን ዋና ቡድን ሰብሮ ከመግባቱ በፊት በትሮዋ የሙከራና ራሱን የማሳያ ጊዜ ነበረው። በአርሰናል ከ23 ዓመት በታች ፕሪሚየር ሊግ tournament የነበረውን ጨምሮ ማለት ነው። በክሮኤሽያ ብዙ አስቸጋሪ አልነበረም። ምክንያቱም ጥቂት ፖርቹጊዝ ቋንቋ የሚናገሩ ሰዎች ነበሩ። ከአንዳንዶቹ ጋር ደግሞ በፈረንሳይኛ አወራለሁ። ስለዚህም የቋንቋ ነገር ለእኔ ብዙ አስቸጋሪ አልነበረም። እዚያ አስቸጋሪ የሆነብኝ ነገር አየሩ በጣም ቀዝቃዛ መሆኑ ነው። ከ20 ዓመት በታች ነበር። ነገር ግን የክሮኤሽያን ቆይታዬ ወድጄዋለሁ። እግር ኳስ ፍጹም የተለየ ነው። ጨዋታዎች በጣም ዝም ያሉ ሲሆን በስታዲየምም በርካታ ተመልካች አይገባም። ሜዳውም በፈረንሳይ ስጫወት ካየሁት ፍጹም የተለየ ነው። በ2018-19 የውድድር ዘመን መጀመሪያ ወደ ፈረንሳይ ተመለሰ። ትልቁ ጋቢ የመጫወቻ ጊዜ ግን ተገደበ። በመጀመሪያ 6 ወራት በ French ሊግ ዋን ለቡድኑ መጫወት የቻለው አንድ ደቂቃ ብቻ ነው። ከዚያ ቀደም ብሎ ሁለት የውሰት ውል ጊዜያቶች ነበሩት። በድጋሚ በፈረንሳይ መጀመር እንዳለበት አሰበ። በየካቲት ወር 2019 ለመጀመሪያ ጊዜ ጋቢ በቋሚ አሰላለፍ ውስጥ መግባት ቻለ። ይህ ትልቅ ትርጉም ያለው ነገር ነው፣ ጋቢ ያብራራል። የእኔ ትልቁ ዓመት የመጣው በ2019 ነው። አርሰናልን ከመቀላቀሌ ቀደም ብሎ ማለት ነው። በድንገት በፍጥነት ብንል በቋሚ አሰላለፍ ውስጥ እየገባሁ ጨዋታውን መጀመር ቻልኩ። አይምሮዬም ተቀየረ፣ ደስተኛ ሕይወት መምራትም ቻልኩ።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ።
ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ Water Park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
በቡድን ውስጥ ቦታ አግኝቼ መጫወት ጀመርኩኝ። በቀጣይ ውድድር ዘመን በሻምፒየንስ ሊጉ መጫወት ቻልኩ። በዚያ ጊዜ ራስ መተማመኔ በጣም ከፍ አላለም ገና። ሊል ስደርስ በቂ መጫወቻ ጊዜን ማግኘት አልቻልኩም ነበር። በጣም ከባድ ስለነበር ወደ ብራዚል መመለስ ፈልጌ ነበር። አንድ እድል አግኝቼ ግን ራሴን ማሳየት እንዳለብኝ አውቄያለሁ። የመጫወቻ የመጨረሻ እድሌ ነበር። በየቀኑ ራሴን ለማሻሻል ጠንክሬ እሰራ ነበር። ከዚያም የመጀመሪያ እድሌን አገኘሁ። ከቡድኑ ጋር ለመቆየት ወሰንኩ። አንድ ቀን ከጨዋታ ቀደም ብሎ ወደ እኔ መጥተው በቋሚነት እንደምጀምር ነገሩኝ። ከዚያም ጥሩ መጫወት ቻልኩ። ጨዋታውንም 2-0 ማሸነፍ ቻለን። ከዚያ በኋላ እያንዳንዱን ጨዋታ መጫወት ጀመርኩኝ። ወደ ሰሜን ለንደን ካመራ በኋላም የነበረው ታሪክ ተመሳሳይ ነው። ዌምብሌ በኮሚኒቲ ሺልድ በዝግ ስታዲየም ሊቨርፑልን ከረቱ በኋላ ሚካኤል አርቴታ ጋቢን የመጀመሪያው ፈራሚ ያደረገው፣ ከውሰትና ነፃ ዝውውሮች ውጪ ማለት ነው። በ2 ሳምንታት ጊዜ ውስጥ በፕሪሚየር ሊግ መክፈቻ ጨዋታዎች በቋሚ አሰላለፍ ውስጥ ገብቶ መጀመር ቻለ። ከሜዳው ውጭ ከፉልሃም ጋር በነበረው ጨዋታ ማለት ነው። ከኋላ ሶስት ተከላካዮች አንዱ ሆኖም ተሰለፈ። ሮብ ሆልዲንግ እና ኬረን ቲየርኒ በተቃራኒ መስመሮች ተጣመሩ። ሄክቶር ቤሌሪን እና ኤንስ ሜትላንድ ናይልስ በ wing back ኡ ተሰለፉ። ወደ አርሰናል ስመጣ ክለቡ በጥሩ ሁኔታ ላይ አይገኝም ነበር፣ ከአሁኑ ጋር ሲነጻጸር ማለት ነው። በኮቪድ ምክንያት ጨዋታዎች የሚካሄዱት በዝግ ስታዲየም ነበር። ይህ ደግሞ ለእኔ ትልቅ ፈተና ነበረ። የመጀመሪያ ጨዋታዬን በቋሚነት እጀምራለሁ ብዬ በፍጹም አልጠበቅኩም። ከቡድኑ ጋር ልምምድ የሰራሁት ለ4 ቀናት ያህል ብቻ ነው። ነገር ግን ለእኔ ጥሩ የሚባል ጅማሮ ነበር። ከጥቂት የልምምድ ክፍለ ጊዜያቶች በኋላ በቋሚ አሰላለፍ ውስጥ ገብቶ መጫወት መቻል ለእኔ ቀላል አልነበረም። ብራዚላዊና ስፓኒሽ ተናጋሪዎች በቡድን ውስጥ ነበሩ። አንዳንዶች እዚህ የተገኘው ስለሚገባ ነው ይሉኝ ነበር። ጎል ማስቆጠር ቻልኩ። ጅማሬ ምርጥ የሚባል መሆን ቻለ። ከጂሮና ጋር በነበረው የቻምፒየንስ ሊግ ግጥሚያ ማጋሊያሽ ለመድፈኞቹ በአጠቃላይ 200ኛ ጨዋታውን አድርጓል። ከቡካዮ ሳካ እና ጋብሪኤል ማርቲኔሊ በመቀጠል አሁን ካለው የቡድኑ ተጫዋቾች እዚህ ቁጥር ላይ የደረሰ ሶስተኛው ተጫዋች ነው። በምከላከልበት መንገድ አሁን ላይ ብዙ እንደተለወጥኩ አስባለሁ። በጣም በጣም የተለየ ተጫዋች ሆኛለሁ። ከዚህም በላይ እየተሻሻልኩ መቀጠል እፈልጋለሁ። ምክንያቱም አሰልጣኞቹና ሌሎች ተጫዋቾች በየቀኑ እገዛን ያደርጉልኛል። አሁን ላይ እያንዳንዱን ጨዋታ መጫወት እችላለሁ። የአርሰናል ቤተሰብ አካል በመሆኔም እኮራለሁ። በ200 ጨዋታዎች ለመድፈኞቹ 20 ጎሎችን ማስቆጠር ችሏል። ወደ አውሮፓ ከማምራቱ በፊት ያለውን ጨምሮ በእግር ኳስ ወደ 10 ዓመት የተጠጋ ልምድን ማዳበርም ችሏል። አሁን ላይ ጠንካራ ስራ ምሳሌ እየሆነ በተደጋጋሚ ስሙ ይነሳል። በእኔ ሳይሆን ሜዳ ላይ ባሉ ተጫዋቾች ጭምር ነው። የምንፋለመው እንደ ቡድን ሆነን ነው። በጋራ የምናገኛቸውን እድሎች ለመጠቀም ጥረት እናደርጋለን። ጋቢ ለብራዚል ብሔራዊ ቡድንም 13 ጨዋታዎችን ማድረግ ችሏል። በፕሪሚየር ሊጉ ባለፉት ጥቂት ዓመታት ከታዩ አስደናቂ የኋላ መስመር ተጫዋቾች መካከልም አንዱ ነው። ባለፈው ዓመት በፒኤፍኤ የዓመቱ ምርጥ 11 ቡድን ውስጥ መካተት ችሎ ነበር። ሁልጊዜም ራሴን በተመቻቸ ቦታ ላይ ማስቀመጥ እፈልጋለሁ። አሁን ላይ ይበልጥ ከፍ እያልኩ የመጣ ይመስለኛል። ከአንዳንድ ምርጥ የፊት መስመር ተጫዋቾች ጋር እየተጫወትኩ እገኛለሁ። ሁልጊዜም ለቡድኔ ጎል ማስቆጠር መቻል ትልቁ ዓላማዬ ነው። የአየር ላይ ኳሶችን በማሸነፍ ጎል ማስቆጠር እፈልጋለሁ። ሜዳ ስገባ ዓላማዬ ነው። መሻሻልና ዋንጫዎችን ማሸነፍ ዋነኛ ግባችን ነው። ጋብርኤል በትልልቅ ጨዋታዎች ልዩነት ፈጣሪ መሆኑን በተደጋጋሚ አሳይቷል። ባለፉት ሶስት የሰሜን ለንደን ደርቢ ግጥሚያዎች የጨዋታው ኮከብ እየተባለ መመረጥ ችሏል። በያዝነው የውድድር ዘመን መጀመሪያ በመስከረም ወር ኢቲሃድ ላይ ኳስና መረብን አገናኝቷል። በትልልቅ ጨዋታዎች ለመፋለም እንደሚያስደስተውም ያስታውቃል። አሁን ላይ ከሃላንድ ጋር በተቃራኒ እየተጫወተም በመፋለም ማሸነፍ እንደሚችል አስመልክቷል።